الله وسلم على النبي الكريم وعلى آله وأصحابه أما بعد። ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ኢንሻአላህ አላ በሲራ በእውቀት ላይ ፕሮግራማችን ዛሬም እንደቀጠለ ነው የሚገኘው። ባለፈው ክፍል አንድ ፕሮግራማችን ላይ ሰተፍተሪቁ ኡመቲ የሚለውን ሐዲስ፣ እንግዲህ በትንሹም በትልቁም አእምሮ ውስጥ ያለ ሐዲስ ነው። ይህንን ሐዲስ አስመልክቶ የተወሰኑ መንደርደሪያ ሀሳቦችን ለማንሳት ሞክረናል። ከዛም በተጨማሪ ወደ 13 ጥሩቆች በ13 መንገድ ሐዲሱ እንደተዘገበና 13ቱም መንገድ ላይ ወደ ሐሰን እንኳን የሚያስጠጋው ነገር ባለመኖሩ ምክንያት ደዒፍ ነው በሚል ባለፈው ኡስታዝ ሰዒድ እያብራሩልን ነበር እየቆየ ነው። ዛሬም ኢንሻአላህ ሁለቱን መንገዶች አይተናል። በእርግጥ በሁለቶቹ ዋና ዋና መንገዶች በአቡ ሁረይራና በአነስ ኢብኑ ማሊክ መንገድ የመጣውን አይተናል። ዛሬ ደግሞ በሙዓዊያ በኩል የመጣውና ከዛም በሌሎች ሰሓቦች ጥሩቅ የመጣውን መንገድ ነው የምናየው። ነገር ግን ባለፈው ፕሮግራማችን ላይ እንዳልነው ይሄ ሐዲስ ማንሳት ያስፈለገበት ምክንያት ለልዩነት ምክንያት በመሆኑ እንደ አንድ ነጥብ ነው። ሁለት ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያላሉት ከሆነ ፊ ኒሃያ ያላሉትን ነገር እንዳሉት አድርጎ ማንሳቱና ይሄን ነገር ማቀጣጠሉ አስፈላጊም ስላልሆነ ነው። በእርግጥ ነቢዩ ዓለይሂ ሰላቱ ወሰላም የሚሉት አንድ ሐዲስ አላቸው። መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነናር ብለዋል። እንግዲህ ይሄ አውቆ ከሆነ ነው።
በእርግጥ ማህበረሰቡን አይመለከትም።
ማህበረሰቡን አይመለከትም። ባይሆንም ግን at least ይሄ በጣም ስለሚያስፈራ አዎ፣ እያወቅከው ዝም ካልክ አንድን ነገር የሚመለከት ጉዳይ ስለሚሆን ዛሬም ኢንሻአላህ ከኡስታዝ ጋር ቀጣዩን ክፍል ይዘን ቀርበናል።
እኛን ይመለከታል።
እንግዲህ እየደረሱን ያሉ comment ኦች አሉ፣ ሀሳብ አስተያየቶች አሉ። እነሱን በጸጋ ነው የምንቀበለው። አጠቃላይ ሰብሰብ አድርገን የሆነ ሰዓት ላይ መልስ መስጠት የሚያስፈልጋቸው ነጥቦችም ካሉ የምንመጣ ነው የሚሆነው። ዛሬም አብራችሁን እየቆያችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ኡስታዝ፣ እንግዲህ ወደ ቀጣዩ ሶስተኛውን ጥሩቅ እናያለን ኢንሻአላህ። በሙዓዊያ በኩል የመጣው መንገድ ምን ይመስላል?
طيب، بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم صل وسلم على عبدك ورسولك سيدنا محمد وعلى آله وصحبه وسلم أجمعين. أما بعد، السلام عليكم ورحمة الله وبركاته.
وعليكم السلام።
አሁን እኛ የጀመርነው ትናንትና ባለፈው አንድ ፕሮግራም ሰርተናል። በዚህ ሐዲስ ላይ ብዙውን ማህበረሰብ የማያካትት ሊሆን ይችላል። እንደ እውቀት process ለማድረግ እያንዳንዱ የምናወራው ወሬ technically የሚከብድ ነገር ሊሆን ይችላል። ግን በእነሱ አቅም የማይመጥናቸውም ቢሆን ማውራቱ ግን አስገዳጅ ነው። ይሄን ማንሳት ግን አስገዳጅ ነው። ለምን ሲባል ይሄን አረጋግጦ ከተረጋገጠ በኋላ ተጣርቶ ለማህበረሰቡ እንደሚሰጥ ተደርጎ የተሰጠ ስለሆነ በሚመስል ሆኖ የደረሰው ሁሉም ሰው ስለሚያውቀው አውቆ ደግሞ ዝም አይደለም ያለው። ለምሳሌ አሁን በርካታ ሀዲሶች አሉ። ለምሳሌ ስንትና ስንት ሺህ ሀዲስ ነው ያለው አይደል? እነዛን ሀዲሶች ከነዛ ሀዲስ አንድ ሀዲስ ያፈዘ ሰው የለም። ይሄን ሀዲስ ግን ሁሉም ሰው almost all ማለት ይቻላል ሁሉም ሰው ያውቀዋል። ማወቁ ግን ብቻ አይደለም፣ አውቆት እየሰራ የሚሰራበት አይደለም። ሀዲሱ በነገራችን ላይ ዚክር አይደለም ወይም የሶላት ጉዳይ አይደለም፣ የጾም ጉዳይ አይደለም ያለው። ሀዲሱ ማህበረሰቡ ጋር ሲደርስ አሁን አንድ ሀዲስ ወይ ለሶላት ወይ ለጾም ወይ ለዚክር ወይ ለወንድማማችነት ወይ ለዒባ ለምናምን ነው አይደል? ሀዲሱ የሆነ ወሬ ያወራህ ከዛ ተነስተህ አሁን ልንከፋፈል እንችል ይሆናል ካልክ በኋላ አይደለም ዝም የምትለው፣ እከሌ ከ73ቱ ነው፣ እከሌ ከእንትና ነው የሚል ሁክም መስጠት መፈረጅ። ስለዚህ ሰውየው አንደኛ ሀዲሱን በትክክል ሳያውቅ፣ ሁለተኛ ደግሞ በኢስላም በሌሎቹ የእስላማዊ አስተምህሮቶች ቁርአኑ ጋር በሌለው መንገድ ላይ የቀጠለ በዚህ መልኩ እንትን እያለ ከሄደ መጨረሻ ላይ ሊሆን የሚችለው እንትን በጣም እንትን ነው። ስለዚህ እንደ ጣሊብ ዒልሚ ቢያንስ ጉዳዩን እንትን ታደርግና እንደገና discuss ያደርጋል ማህበረሰቡ፣ ህዝቡም discuss ያደርጋል፣ አስተማሪም የተባለ discuss ያደርጋል። ተከታዩም ሰው እንዴት ነው፣ ከየት ነው ያመጣችሁት፣ እንደዚህ ነው ተብሏልና እስኪ በሰነድ ያውሩን፣ እስኪ በእንትን አውሩን፣ አሁን እከሌ ሶሒህ ነው ብሎታል፣ እከሌ ዶዒፍ ነው ብሎታል የምትሉት አቁሙትና መልሱት። የነብዩ ለመሆኑ ማረጋገጫ የተቀመጡ ማለፊያ መንገዶች አሉ። በነዛ መስመሮች ላይ ማለፉን አረጋግጡና ነገሩን እነሱ የነገሩን አለ። ይሄ መስመር፣ ይሄ መስመር፣ ይሄ መስመር በዚህ መስመር ነው የመጣው፣ በየትኛው መስመር ነው ወደ ነብዩ ጋር ሊሄድ የሚችለው ብሎ መጠየቅ አለበት ማህበረሰቡ። ያም መልስ ካላገኘ ይሄን ሐዲስ አራግፎ መሄድ ነው። ያም መልስ ካገኘ ደግሞ እኛም ካገኘ ወደዛው እንለያያለን። ችግር የለውም። ተለያዩ ካሉ ነብዩ እንለያያለን። አላኩል ያህል ይሄ ነው እና አሁን ሁለቱን አይተናል። አቡ ሁረይራን አይተናል።
የአነስ ብኑ ማሊክ ያወሩት ነገር አውርተናል። አሁን በሙዓዊያ በኩል የመጣውን link ነው የምናየው።
መርሐባ።
በሙዓዊያ በኩል የመጣው ኢብኑ ሐንበል፣ ዳሪሚ፣ አቡ ዳውድ፣ በሰዊ፣ አቡ ዙርዓተ ዲመሽቂ ፊ ልፈዋኢድ ልሙዕለላ የሚል ኪታብ ላይ አይተውታል። ኢብኑ አቢ ዓሲም፣ ሙሐመድ ብኑ ነስር አልመርወዚይ كلاهما في السنة አውርተውታል። ጦበራኒ في الكبير፣ አጁሪ في كتاب الشريعة፣ ላሊካኢ من خمسة طرق አውርተውታል። عن ሶፍዋን የተወራው ግን ይሄ ሁሉ አሁን ያመራራቸው ከማን ነው? Link ኡ ሶፍዋን ቢን አምር አሰክሰኪ በሚባል ሰው መስመር ላይ ነው። عن አዝሃር ቢን ዓብደላህ አልሐራዚ عن أبي ዓሚር ዓብደላህ ብን ሉሐይ አልሁዘይኒ أنه قال حججنا مع معاوية بن أبي سفيان فلما قدمنا مكة قام حين صلى صلاة الظهر فقال إن رسول الله صلى الله عليه وسلم قال إن أهل الكتابين
كتابين.
كتابين التوراة والإنجيل افترقوا في دينهم على 72 ملة وإن هذه الأمة ستفترق على 73 ملة يعني الأهواء كلها في النار إلا واحدة وهي الجماعة። በዚህ አሁን በዚህ መትን ማለት ነው። አሁን ይሄ መትን የሙዓዊያ መትን ከሌሎቹ ደግሞ ይለያል። ይሄ መትኑ ከሌሎቹ መትኖች ጋር በፍጹም አይገናኝም። ሌላ መትን ነው። ስለዚህ كثرة الطرق አሁን በኋላ እናነሳዋለን። كثرة الطرق የሚሉ ሰዎች የተሸወዱበት እዚህ ላይ ነው። كثرة الطرق የሚባለው ጡሩቁ ብዙ ሆኖ ግን ጡሩቁ ላይ ትንሽ ተነካክቶ መትኑ ምንም ሳይነካካ ከሆነ፣ ምክንያቱም ጡሩቁ ነው እንጂ ያን መትኑ አልተነካካም። ጡሩቁ ላይ ነበር ችግር የነበረ። መትኑ ከተገለባበጠ ደግሞ ራሱን የቻለ ሌላ problem ነው፣ ሌላ ችግር ነው የሚሆነው። አሁን እሳቸው የሚለው ከሙዓዊያ ጋር እንትና ሄድንና ሐጅ ሂደን እዛ ዙሁርን ሰገዱና ከዛ ብድግ ብለው ሲያስተምሩን አይሁዶች ክርስቲያኖች ለ72 ይከፋፈላሉ። እንዲያውም ይሄ የሚለው ምንድን ነው? ለ71 ለ72 አልነበረም ሌላው የሚለው፣ ሁለቱንም ለ72 ይከፋፈላሉ ነው ያሉ። ይሄ ወሬ እናንተ ደግሞ ለ73 ብለውናል አለና እዚች መካከል ላይ يعني الأهواء አለ። يعني الأهواء የምትል ጭማሪ ጨመረባት። ቀጠሉና ያች አንዷ ማናት ሲሏቸው ጀማዓ አሉ። መቱን ይሄ ነው። ይሄ መትን እኛ የመትኑ ማዕና አሁን አያሳስበንም። የመትኑ ማዕናንም አንጠይቅም። ለምን ከነዛኞቹ መቱን ጋር ይጋጫል፣ ከነዛኞቹ መትኖች ጋር አንድ አይደለም የሚለውን እናስቀምጥና የማዕናውን ጉዳይ ከተውኑ በኋላ የምናየው link ኡን ነው፣ መስመሩ هل هذا የረሱል ነው ወይ ነው፣ የነቢዩ ነው ወይ ነው፣ የሙዓዊያ ነው ወይ ነው? የሙዓዊያም የነቢዩም እኮ አይደለም። ሙዓዊያም እኮ የሉበትም፣ አቡ ሁረይራም የሉበትም፣ አነስም የሉበትም። በእነሱ ስም ስለሚወራ ነው። አሁን እዚህ ላይ እዚህ link ላይ ምንድነው ያለው መንገድ ሶፋን ኢብኑ አምር አሰክሰኪ አልሒምሲይ የሚባለው ሰውዬ ነው። ይህ ሰው ሲቃ ነው፣ فيه لين ብለውታል። እዚህ የጉዳዩ የዘርፉ ባለሙያዎች ሲመድቡት ይሄን ሐዲስ ከማውራቱ ምንም ከማለቱ በፊት መጀመሪያ የመደቡት ሐዲስ ላይ ተሳትፎ ሲያደርጉ የነበሩትን ሰዎች ነው። ሶፍዋን ቢን አምር ሰክሰኪ አልሕምሲ ይሄ ሰው ይሄን ሐዲስ በዚህ ጠሪቅ ከማውራቱ በፊት ሌላም እኮ አውርቶ ሊሆን ይችላል፣ ሌላም ነገር እነሱ መጀመሪያ ይህ ሐዲስ አሁን ሰው በዝቷል፣ ሰሃቦችም አለፉ፣ እየተቀባበለ የሚያወራው ሰው ብዙ ችግር ተፈጠረ ብለው ነው ዑመር ብን አብዱል አዚዝ ይሄን ነገር አጣሩና ዲዋን ይደረግልን በአንድ ቦታ ረትባችሁ አስቀምጡ ከተባለ በኋላ ሲደወን ማን ሂሻም ዙሃይሪ እሱ ነው የመጀመሪያ እንትን ያደረገው፣ ተድዊን ያደረገው። ከዛ በኋላ እንግዲህ አጣሪው መጣ። አጣሪው መጥቶ ምደባ ሲሰጥ ይሄንን ሶፋን ኢብኑ አምር ሰክሰኪ የሚባለውን ሰው የሰጡት ምድብ لين ነው ያሉት። ይሄ لين እንደንትን በማህበረሰቡ ውስጥ የሆነ ነገር እንዳይፈጥር የተሰጠ ዲፕሎማት ቃል ነው። ይህ ብራንድ ግን ሀዲሱ ተቀባይነት የለውም፣ ደዒፍ ነው በእነሱ ቋንቋ በእነሱ ሲተዋወቁ ማለት ነው። ይህ ሰው የሞተው የተወለደው 72 ላይ ነው በሂጅራ፣ የሞተው 155 ላይ ነው። አዝሃር ቢን አብደላህ አልሐራዚ ሒምሲ ነው። ይህም ደግሞ صدوق فيه لين ተብሏል። ሁለት ሰዎች ስላ ተከታታይ ናቸው። ይሄ ደግሞ 128 ላይ ነው የሞተው ማለት ነው። የተወለደበትን አልተናገሩም። አብደላህ ብኑ ሉሐይ አልሒምስይ እሱም ደግሞ አለ አይደል صدوق ثقة ነው። ዞሮ ዞሮ
ሌሎቹ ያጠፉበታል።
አጠፋ፣ ያንኛውን link አበላሸው። فهذا السند فيه لين، لين بمعنى ضعيف ليس بقوي ማለት ነው ተባለ። ስለዚህ እዚህም ጦሪቅ ላይ ይህ ሐዲስ አይነሳም። ይህ ሐዲስ እዚህ ጦሪቅ ላይ እኮ ቢነሳ ራሱ አይነሳም እንጂ ቢነሳ ሌላ መትን ነው። ይሄ እኮ ይሄ ሌላ መትን ነው። አንዱ ቦታ ላይ ይነሳል ብትል ሌላ ትርጉም ነው፣ ሌላ እንትን፣ ሌላ ጽንሰ ሀሳብ ነው ያለው፣ ይለያያል። ምክንያቱም በቃሉ ስለሆነ የምንተረጉመው ማለት ነው። አሁን ወደ ቀጣዩ ላይ እንሄዳለን ማለት ነው።
ቀጣዩ እንግዲህ የሙዓዊያን አይተን አየን ማለት ነው። በባለፈው ሁለቱን መንገዶች አይተናል። አሁን ደግሞ በአራተኛው መስመር የመጣውን በአራተኛው ሰሓባ የመጣውን መስመር ነው የምናየውና እሱን ደግሞ እስኪ እንቀጥል ኢንሻአላህ።
እሺ፣ ይሄ ደግሞ የአውፍ ብኑ ማሊክ ላይ አውፍ ብኑ ማሊክን ዋቢ አድርጎ የተወራ ሐዲስ ነው። ይህ ሐዲስ ያው በእንትን ደረጃ፣ በኪታብ ደረጃ፣ በዘጋቢ ደረጃ እብኑ ማጅህ ዘግበዋል፣ በሰው መዝግበዋል። ማዕሪፋና ታሪክ የሚል ኪታብ ላይ፣ ኢብኑ አቢ ዓሲም ኪታቡ ሱና ላይ፣ ጠበራኒ ፊል ከቢር እና وفي مسند الشاميين በሻሞች የሻሞች ሰነድ የሚባል ነበርና በዛ ላይ ላሊካኢ አቡልቃሲም አልኢስቢሃኒ ኪታቡል ሑጃ ላይ ዘገቡ። ሲዘግቡት እነዚህ ሁሉ ኪታቦች ላይ ያለ ማለት ነው። ሲዘገብ عن عمرو بن عثمان بن سعيد ويزيد بن عبد الرب عن عباد بن يوسف عن صفوان بن عمرو السكسكي عن راشد بن سعد عن عوف بن مالك أنه قال: قال رسول الله صلى الله عليه وسلم: افترقت اليهود على 71 فرقة فواحدة في الجنة و70 في النار። እዚህ ላይ ደግሞ ምን አለ? አንዲት የጀነት አለች እነሱ ላይ የሚል ጨመረ። እዛኛው ላይ አልነበረም። وافترقت النصارى على 73 فرقة ف71 في النار وواحدة في الجنة። አንድ አለ የጀነት እነሱም ጋር ከይሁድም አለ ከነሷራም አለ። ግን ማንኛይቱ የምትለው እዛ ላይ አልተነገረም። ወዛም ጀማዓ የሚለው ይሰጥ ካልሆነ والذي نفس محمد بيده لتفترقن أمتي
على
73 فرقة واحدة في الجنة و72 في النار. قيل يا رسول الله من هم؟ قال الجماعة። ይሄ መትን በራሱ ሁሉንም አይመስልም። መቱ ሁሉንም ይለያል። በቃ አሁን كثرة الطرق እንደ ጣሊብ ዒልሚ አይባልም። ለዚህ ሐዲስ እንደ ወግ አይወጋም ነውር ነው። ገብቶሃል?
አይገናኝም ራሱ።
በምንም ተአምር ይሄ ሌላ ያ ሌላ ነው። ገብቶሃል? እዚህ ላይ ያሉ እኮ concept ኦች ሌላ ናቸው።
አንዱን እንኳን ሰሒህ ነው ብለን ብንወስደው እሱም በሚመስል ሰነድ እሱም በሚመስል ቃላት የተዘገበ ሌላ ካለው እሱ አንዱን يشد بعضه بعضا ብለን እናደርግ እንችላለን።
የምትለው መትኑ አንድ يشد بعضه بعضا የምትለው መትኑ ሳይነካ ሰነድ ላይ ችግር ካለ እዚህ ላይ አሁን ዞሮ ዞሮ ተወሱን ተውና ዞሮ ዞሮ ይሄ link ማን ነው ያለው? አምር ብን ዑስማን ብን ሰዒድ ሒምሲ የሚለው ሰው ነው ያለው። እዚህ link ላይ ያለው መስመሩ ላይ ያለው ይህ ሰው 250 ላይ የሞተ ሰው ነው። ሶዱቅ ነው ተብሏል። ያዝ የዚድ ቢኑ አብዱረብ ሒምሲ ሲቃ፣ ይሄ ደግሞ 224 ላይ የሞተ ነው። ሲቃ ነው። ይሄም ዑባድ ብኑ ዩሱፍ ሒምሲ ነው። ذكره ابن حبان في الثقات፣ ሲቃት የሚባለው መጽሐፋቸው ላይ ታማኞች ማለት ነው ወይስ ታማኞች የሚለው ኪታባቸው ላይ ኢብኑ ሒባን አንስተውታል ሰውየውን። وقال عنه ابن عدي روي عن صفوان بن عمرو وغيره أحاديث ينفرد بها. وقال الذهبي في المغني ليس بالقوي አለው።
ليس بالقوي ማለት فهو لين ማለት
لين ማለት ነው። فهو لين አለው። ሶፍዋን ቢን አምር እዛኛውም እኮ እንትና ላይ እንትና ሐዲስ ላይ እኮ ይሄ ሰው እኮ ያው በ لين ነው የተያዘው። ثقة فيه لين وراشد بن سعيد حمصي صدوق ثقة يرسل مرسل ሐዲሶችን ሰሃባዎችን የሚጥል ማለት ነው። ይሄ 113 ላይ የሞተ ነው። አውፍ ብን ማሊክ ሰሐቢዩ ናቸው። እሱ 73 ላይ ነው የሞቱት አይደል? ለማንኛውም እዚህ ጡሩቅ ላይ እዚህ link ላይ ያሉ ሰዎች ከከሌ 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 በጀማ እኮ አይደል፣ አንድ ላይ ቁጭ ብሎ እኮ አይደለም፣ እንደ ሙስባህ ተሰክቶ ነው። ተሰክቶ ተሰክቶ አውፍ ብኑ ማሊክ ላይ ይደርሳል። አውፍ ብኑ ማሊክ ላይ ከደረሰ ችግር የለውም።
አውፍ ጋር ተደረሰ። አውፍ ላይ ችግር የለውም፣ ከነብዩ ለመቀበላቸው አይጠየቅም። እዛ እንዳይደርስ እነዚህ ያሉትን ሰዎች ይሄ አጣሪ ኮሚቴው brand ስም ሰጣቸውና አይሆንም፣ እነዚህ ለይናቸው አይቻልም ብሎ አስቀረባቸው ቀረ። ስለዚህ ሌላ መስመር ፈልግ ነው የምትባለው።
ይሄ ጡሩቁ ለይን ነው፣ አጠቃላይ
ለይን ነው። ይሄ ጡሩቅ ለይን ነው ተባለ አይደል? የኔ አይደለም ይሄ ያንተም አይደለም የማንም የሸኽም የምናምን አይደለም ሙፍቲ ከሌ ምናምንም የ group ም ጉዳይ አይደለም። የሆነ ሸኽ ፈትዋ ማድረግ አይችልም። ይሄ system ነው። ያን system ማፍረስ የሚችል አካል ከመጣ ነው። ያን ሐዲስ ዲዋን ሲደረግ የሙስጠላህ ሐዲስ የተቀመጠበትን system ኡን ያንን ይሄ ሶሂህ ነው፣ ይሄ ዶዒፍ ነው፣ ይሄ ሐሰን ነው ለማለት የተቀመጠውን category ማንሳት የሚችል አይመጣም እንጂ መምጣት ከተቻለ፣ አልበለዚያ ግን አሁን ለዚህ የሚፈለገው ይሄ እዚህ ምድብ ላይ ነው አይደል? ይሄ መስመር ሌላ እኛ ያላነበብነው ካለ ሊሆን ይችላል። አይ ይሄ መስመር እኮ እንዲህ እንዲህ ስለሆነ እዛ ነው category ው እነከሌ እንዴት ሊባል ይችላል። ዞሮ ዞሮ ቢሆን እንኳን
ይህንን ጉዳይ ደግሞ የበለጠ ተአማኒነት የሚሰጠው አሁን ሙዓሲሮችና ቁደማዎች ተብሎ ሐታ በኑቃት ደረጃ የተቀመጡ ዑለማዎች አሉ አይደል? ከነዚህ ከሙዓሲሮቹ በጣም ሲቃ የሚኖረው ዘመኑም ቅርብ ስለሆነ ወደ ወህዩ ዘመን ቀረብ ያሉት የመጀመሪያዎቹ እነ ኢብኑ ቁተይባ የተለያዩ ኑቃዶች ናቸው በዋናነት ሊያዙ የሚገቡት። በኋላ ላይ የሚመጡት ይሄ መካከለኛውና አሁን በኋላ በቅርብ ጊዜ የመጡት ያው የነዛን ነው እያነሱ እንትን የሚያደርጉት።
ሁሉም ሰው አሁን በጣም ትላልቅ ብለህ በጎራ ጎራ የሚያህሉ የምጠራቸው ሰዎች አሁን እኛ የምናወራው system ነው የሚያወሩት። ይሄ system ነው የሚያወሩት። እነከሌ እንዲህ ብለዋል፣ እነከሌ እንዲህ ብለዋል፣ እነከሌ እንዲህ አድርገውታል፣ እነከሌ እንዲህ አድርገውታል። ይሄን በመለየት ዙሪያ ላይ ነው የሚደክሙት እንጂ አዲስ ነገር ሌላ እንትን ሊያመጡ አይችሉም። ማስፋት እንትን ሊሆን ይችላል፣ የ understanding ጉዳይ ማለት ነው።
Okay።
ስለዚህ ይሄ ጦሪቅ ማለት ነው። ይሄ ጦሪቅ ما يكفي لتضعيفه ብዙ ማውራት አያስፈልገውም። ለደዒፍ ለመሆኑ በቂው ይኸው ነው።
هذا الطريق فيه ما يكفي لتضعيفه።
لتضعيفه.
ሌላ ነገር እንኳን ባናነሳ ራሱ በቂ ነው።
ብዙ ነው እዚህ ላይ የተወራው በጣም አዎ ራሱ በቂ ነው። አሁን የምንሄደው ወደ ኡማማ ጋር ነው።
በዛር፣ ጠበራኒም፣ አቡ ዙርዓም በተለያየ መልኩ ያወሩት አግባብ አለ። ተመሳሳይ ነው።
ብዙ ነው። ግን ሁደ ሁደ ሁሉም የሚያወሩት እነዚህን ሰዎች አንስተው ለይን ነው የሚሉት፣ ደዒፍ ነው ብለው ነው የሚያስቀምጡት። ሰሂህ ነው ብለው የሚያስቀምጥ አይደለም። የሚያስፈልግ ነገር ከተገኘ ልንመለስ እንችላለን እንጂ ለኛ አሁን ለዚህ ፕሮግራም የሚያስመልስ ነገር የለውም ማለት ነው። ሌላ ሐዲስ ቀጣይ የምናየው አሁን ስንተኛውን አየን ማለት ነው?
እንግዲህ
አቡ ሁረይራን አየን፣ የአነስን አየን፣ የሙዓዊያን አየን፣ የአውፍ ብኑ ማሊክ አራት አየን።
የአቡ ማሊክ የአውፍ ብኑ ማሊክን አሁን አየን ማለት ነው።
አምስተኛ ነው አሁን የምናየው ማለት ነው። ሐዲስ አቢ ኡማማ፣ በአቡ ኡማማ በኩል የተወራው እንትን ይሄን ደግሞ ስናየው አቢ ሸይባ፣ ኢብኑ አቢ ዓሲም ኪታቡ ሱና ላይ ያነሱ፣ ሐሪስ ኢብኑ አቢ ኡሳማ፣ ሙሐመድ ኢብኑ ነስር አልመርወዚ في كتاب السنة፣ ጦበራኒ ከቢር ላይ፣ ላሊካኢኒ እዛው ከቢር ላይ من طرق ሲያወሩት አቢ ጋሊብ በሚባል link መስመር ነው ያወሩት።
ላሊካኢ ከቢር ላይ ሳይሆን ከቢር የጠበራኒ የራሳቸው መጽሐፍ
ላሊካኢ ራሳቸው ኪታብ ላይ፣ شكرا። من طرق عن أبي غالب ሁሉም ሁሉ እነዚህ ሁሉ ያወሩት ደግሞ በዚህ አቡ ጋሊብ በሚባል link ነው ያወሩት። أنه قال كنت في مسجد دمشق አለ ሲያወራ፣ كنت في مسجد دمشق فجاءوا
ب70 رأسا من رؤوس
ب70 رأسا من رؤوس الحرورية። ይሄ አልይ ብን አቢ ጣሊብን ተቃውሞ የወጣው group አለ አይደለም? ኸዋሪጁ ያው ሐሩራ የምትባል ቦታ ሄዶ ካረፈ በኋላ ነው ሐሩርያ ያሉት። እና ያው
نسبة إلى المكان
إلى المكان ማለት ያው አሚሩ አዘው ብዙ ጊዜ ጦሩን እንትን በማድረግ ሰዎቹን አስወግደዋልና የዛን ጊዜና ሂደው 70 የ70 ሰው ቁንጭላት ቆርጠው መጡ ነው የሚለው። على كل حال ያው ያን እሳቸው መንግስት ስለነበሩ አልይም ያንን አካባቢውን ማስተዳደር ስለነበረባቸው ነው።
እንደውም እዛ እነሱ አካባቢ ይሄ ሐዲስ በጣም እንትን ይኖጋል እኮ ብዙ ጊዜ ካስተዋልክ ስለ ታሪካቸው ስታነብ ستفترق አይደለ እንዴ?
ይኖጋል።
ምክንያቱም አክፍረው ነው እየተዋጉ የነበረውና ለምንድን ነው ሰሓባን እንትን የምታደርጉ ሲሏቸው እንዴ ستفترق እኮ ነው እኛ እንግዲህ እኛ አይደለን ያልነው እየተባለ ብዙ አይነት
አዎ ማለት ያው አሁን እዚህ ይሄ ሐሩሪ ሌላ ባብ ሆኖ ነው እንጂ ልናስፋው ቢባል ሰፊ እንትን ነው። ግን ማህበረሰቡና እኛ ከጀመርነው እንትን እንዳይወጣ ለመጠንቀቅ ሐዲሱን አሁን link ኡን ብቻ ነው ማውራት ያለብንና ነው። ዞሮ ዞሮ ይሄንን በዚህ መሰረት መጣና فنصبت على درج المسجد فجاء أبو أمامة فنظر إليهم فقال كلاب جهنم አለና ዋናው ነገር ምን አለ? ይሄን ካለ በኋላ قد افترقت قد افترقت بنو إسرائيل على 71 فرقة፣ የእስራኤል ልጆች አይሁዶች ለማለት ነው፣ ለ71 ተከፋፈሉ አለ። ይሄ መትን ተመልከቱ። አንደኛ قد ገብቶበታል። ሁለተኛ የአይሁድን ብቻ ነው ያነሳው። ሶስተኛው افترقت በሚለው تفترق አይደለም افترقت። ሌሎቹ ቦታ እነ በኒ እስራኤል መትኑ በጣም ወሳኝነት አለው አለና ነሷራን ተዋቸው፣ ባለ 72ቱ ተተው። وتزيد
ይሁዳኖችም በኑ እስራኤል በሚል ብቻ ተካተቱ።
وتزيد هذه الأمة ነው። እዚህ ደግሞ የሚለው وتفترق አይደለም፣ ይቺ የኔ ኡማ ትጨምራለች ነው ያሉት። ምን ላይ አንድ ትጨምራለች፣ فرقة واحدة ትጨምራለች 72ቱ ላይ ነው እንጂ።
ይሄ እንደው logic ን መቼም ነሱ ትክክል ቢሆን ከነስ ማስቀደም አይቻልም እንጂ አቅለን እንደው የሁዳና ነሳራ ነበር እንደውም ከዚህ ኡማ ኸይርያ ከተባለው እነሱ ነበር በጣም በብዙ መከፋፈል የሚገባቸው። የኛ ቁጥር እንደውም ከነሱ በልጦ ይከፋፈላል እየተባለ ነው። በእነሱ በአንድም በሁለትም ቁጥር እንበልጣለን እኛ እንከፋፈላለን
على كل حال ይሄ ሐዲሱ ሶሂህ ቢሆን ማዕና ላይ እንትን ስናደርግ የምናወራው ወሬ ነው እየተባለ ነው፣ በሌለበትም እንደዚህ ነው የምንለው። ሲጀመር ይሄ ነብይ የነብዩ አይደለም ነው አሁን እኛ እያወራን ያለው የነብዩ አይደለም፣ የአቢ ኡማማም የአቡ ሁረይራም የሙአዊያም አይደለም። ካልሆነ አወራሩን እና ዘገባውን እዛ ምንም ማንሳት የለብህም። መጀመሪያ ነው አይደለም ነው ማጣራት ያለብህ። ሰውየው ሁሉም ሰው እኮ ينتمي إلى رسول الله صلى الله عليه وسلم የነብዩ ነው ብሎ ነው አይደል? የነብዩ አይደለም አንተ የነብዩ አይደለም ነው የምትለው፣ የነብዩ አይደለም እኮ ነው እያልኩ ያለሁት። እያወራሁ የነብዩ አይደለም ነው
አለው ነው እያልኩ ያለሁት። እኔ አንተን እየተቃረንኩ ሳይሆን ቢሆን ነው
እኮ ገባኝ።
افتراض ነው
ገብቶኛል እኮ ያንተን ገብቶኛል። ግን ሰው ይሄን ስትሰጠው ሌላ ትንታኔ ከሚሄድ ምን ለምን ያንተ ላንተ መልስ ለምሳሌ እንዲህ ቢሆን እንዲህ ይሄማ ወደ ከሚሄድ መጀመሪያ ሲሆን እኮ ነው ለምን እንጂ ገብቶኛል እኮ ሐሳብ እንዲህ ከባድ ነገር ነው አለና ምን አለ የኔ ኡማ አንድ ትጨምራለች አሉ። كلها في النار إلا كلها في النار አሉና إلا السواد الأعظم አለ። ደግሞ ይሄ ያ ብዙ ማህበረሰብ ሲቀር ማለት ነው። ብዙ ማህበረሰብ ሲቀር ያሁን ይሄ እንደው ስታስበው በቃ የሆነ ነው የሚታይ እዛ አካባቢ ያለውን ታሪክ እዛ አልይ ረዲየላሁ ዐንሁ በነበረባቸው ከአልይ ላይ ተፈንጥረው የወጡ ሰዎችን አካባቢ ባለው ሁኔታ ስታይና አልይን እያስቸገረ ከነበረው ማህበረሰብ ስታይ የሆነ ለእንትን ተብሎ የሆነ ነገር እንዳለ ነው የሚያሳይ ማለት ነው። እሱን አሁን ለምሳሌ አንድ ቀን የአልይና የሙአዊያ ጦርነት እዛ መሀል ላይ የነበረውን ነገር ብንተርከው ይሄ ግልጽ ብሎ ይወጣል። ይሄ ሀሳብ ራሱ ለምን ተወራ? ለምን ማውራት አስፈለገ? የሆነ አካል ሲቸግረው የመጣ እንትን ነው። ዞሮ ዞሮ إلا السواد الأعظم ብለዋል አለ። عليهم ما حملوا وعليكم ما حملتم። ይሄ መተን አሁን አያውቀውም ሰው አሁን وإن تطيعوه تهتدوا وما على الرسول إلا البلاغ السمع والطاعة خير من الفرقة والمعصية። فقال له رجل يا أبا أمامة أمن رأيك እንደው
تقول أمن رأيك تقول
أمن رأيك تقول እንደ አሁን ይሄን የነገርከን ከሐሳብህ ነው ከራስህ ነው? أم شيء سمعته من رسول الله صلى الله عليه وسلم ወይስ ከነብዩ የሰማኸው ነው ወይስ የራስህ ነው ብሎ ተጠየቀ። قال إني إذا لجريء እንደዛማ ከሆነ እኔ በጣም መጥፎ ሰው ነኝ ማለት ነው አለን።
ከራሴ ካወራሁ
بل سمعته من رسول الله صلى الله عليه وسلم غير مرة ولا مرتين حتى ذكر ሰባት ጊዜ እስከ እንዲያውም እኔ ከነብዩ ራሴ ነኝ የሰማሁት ብሎ አለ ተብሎ የተወራ። ይሄ አሁን link ኡ ትክክለኛ ቢሆን ማዕናው በራሱ ተገደህም ቢሆን ታስተካከላለህ። ማዕናው ሀዲ የነብዩ መሆኑ ከታወቀ ካልገባኝም ብለህ አሊም ጋር ትሄዳለህ፣ አሊም ጋር ትሄዳለህ። ማዕናው ምንድነው? ምን ለማለት ነው? አይነካ አይመለስማ። አንተ ካልገባህ አይመለስም። የነብዩ ካልሆነ ግን ቢገባህም ይመለሳል። የነብዩ ካልሆነ ሌላ በሐዲስ ስም አይመጣም፣ በሌላ ወግ ስም አይመጣም። ስለዚህ አሁን ይሄ link ስናየው ጦበራኒ ከቢር ላይ ብለናል አይደል? አውሰጥ ላይ من طريقين ያውርተውታል። ሁሉም link ግን عن أبي غالب ነው ብለናል። عن أبي أمامة أنه قال سمعت رسول الله صلى الله عليه وسلم يقول افترقت بنو إسرائيل إلى 71 فرقة تزيد عليها أمتي كلها في النار إلا السواد الأعظم አይደል ያለው። ورواه الطبراني في الكبير واللالكائي والبيهقي من طرق عن أبي غالب። አሁንም عن أبي غالب ነው። እነዚህኞቹም ጦበራኒ في الكبير ነው ያለው አይደል? ጦበራኒ في الكبير ና ላሊካኢ በይሃቂ በራሳቸው እንትን عن أبي أمامة بنحوه ሐዲሱ በዛው መትን ነው። وفيها قلت يا أبا أمامة የምትላለችበት እዚህ ላይ ትንሽ ለየት የምትለው يا أبا أمامة من قبل رأيك ያንኛው أمن رأيك ነው የሚለው፣ ይሄ ደግሞ من قبل رأيك የምትል አለችበት ነው። تقول أم شيئا سمعته من رسول الله صلى الله عليه وسلم؟ قال بل سمعته شيئا من رسول الله صلى الله عليه وسلم ثم قال إن بني إسرائيل تفرقت። እዛ ላይ ምንድን ነበር የሚለው? افترقت ነው። አሁን ደግሞ تفرقت 71 فرقة إلى መሆን ነበር የለበት፣ የለም እዚህ ላይ። أو قال 72 فرقة وإن هذه الأمة ستزيد عليهم فرقة كلها في النار إلا السواد الأعظم። ይህም መትን ከዛኛው መትን ጋር የተለያየ ነው። ففي الرواية الأخيرة ለማንኛውም በመጨረሻውም አሁን በጠበራኒ እና ላሊካኢ ባወሩትም ቢሆን لا يدخل حديث افتراق الأمة فيما سمعه أبو أمامة من رسول الله صلى الله عليه وسلم። طيب አሁን ምን ሊያደርገው ነው? አቡ ጋሊብ ሊንካቸው አቡ ጋሊብ። طيب ይሄ አሁን የአቢ ኡማማ መስመር፣ አቡ ኡማማ የአቢ ኡማማ ያወሩት ሐዲስ መስመሩ ሁሉም እነ ጠበራኒም እነ في الكبير والأوسط ላይ ላሊካኢ በይሃቂ ምናምን ብሎናል አለ። የእነሱም መስመራቸው አቡ ጋሊብ ነው። አንተ ብሎ የተወራው ማለት ነው። አቡ ጋሊብ ደግሞ صاحب አቡ ኡማማ ነው። የአቡ ኡማማ ወዳጅ ነው። وثقه ሙሳ ቢን ሃሩን አልሐማሊ የሚባል ከአጣሪ ውስጥ አንዱ ሰው ይሄ ሰው موثوق ነው ብለውለታል። وابن معين في رواية والدارقطني مرة፣ ኢብኑ ሙዒንም እንደዚሁ ዳሩ ቁጥኒም እንደዚሁ አንድ ጊዜ።
በአንድ ሪዋያ ነው።
በአንድ ሪዋያ። وقال ابن معين في رواية صالح الحديث ብለውለታል። ዳረ ቁጥኒ مرة يعتبر به ብለውለታል። አንድ ጊዜ يعتبر به ችግር የለውም ይሄን لا بأس እንደሚባል። وقال ابن عدي ولم أر في أحاديثه حديثا منكرا جدا وأرجو أنه لا بأس به። እኔ ከሱ እንደው ሐዲሶቹ በቃ ሙንከር የሆኑ አላየሁም፣ እንደው لا بأس به ቢሆን።
በጣም ሙንከር የሆነ አላየሁም።
አላየሁበትም።
جدا የሚለው ለሙንከሩ ነው።
በጣም ሙንከር የሆነ ነገር አላየሁበትም፣ ግን لا بأس به አዎ፣ ይሄን የሚያጣራው ማን ነው?
የተወሰነ ነገር።
እንትና ነው። ማን ነው? አንዱ አጣሪ ኢብኑ ዓዲ የሚባለው ማለት ነው። أرجو أنه لا بأس به። አቡ ሐቲም መጡና ليس بقوي አለ። ከዛ ነሳኢ መጣና وضعفه النسائي وقال ابن سعد وابن حبان منكر الحديث።
እነዚህ ጭራሽ ሙንከር ነው አሉ።
አዎ፣ ስለዚህ ምን አደረጉት? فسنده ضعيف ተባለ። በዛን ጊዜ ይሄ ሰው አቡ ጋሊብ የአቡ ኡማማ ሷሂብ ነው፣ የቅርብ ሰው ነው። ከሌላ ከሱ ኋላ ያሉትን ሰዎች እንደተጠበቁ ሆኖ ካሁን ከአቡ ኡማማ ሰምቷል ወይ ነው አይደል? ወይም ደግሞ ትክክለኛ ከሳቸው የሰማውን ነው ያስተላለፈው፣ ያስተላልፍ አያስተላልፍ፣ እድሉ ይሰጠው አይሰጠው ሲባል በነበረው ሱላ ላይ ሙሳ ቢን ሃሩን አይ ሰውየው ታማኝ ነው አሉ። ኢብኑ ሙዒን في رواية፣ ዳረ ቁጥኒ ደግሞ في رواية صالح الحديث ነው አሉለት። ዳረ ቁጥኒ አንድ ጊዜ يعتبر به አሉ። يعتبر به ና صالح الحديث ይለያያል። يعتبر به
መቼ ምንም አይልም ካጣን።
ምንም አይልም ካጣን። ኢብኑ ዓዲ ግን ምን አሉ? ሙንከር የሆነ ሐዲስ አላየሁበትም አሉ። ግን لا بأس به ነው የሚመደበው አሉ። لا بأس به የሚባል brand አለ። ይሄ لا بأس به ብሎ ማለት ምድቡ ዶዒፍ ጋር ነው። የዲፕሎማት አነጋገር ስነ ስርዓት ያለው አነጋገር ስለሆነ ነው። እንደው ሶሒህ የምትለውን ቃል ካለኩለት ሁሉም አሽሙረኛው ቃል የዶዒፍ መንደር ነው። ወደዛ ለማስገባት ነው። ገብቷል።
ሐሰን ጠጋ
يكتب لا يكتب ما زال الناس يتقون ምናምን ሊሉ ይችላሉ አይደል? እንትን እያደረጉ ነው እንጂ እንትን እያደረጉ አለና ዙሮ ዙሮ ضعفه النسائي፣ ነሳኢ ይሄን ሐዲስ ይሄን ሰውየውን ضعيف ነው አቡ ጋሊብ በምንም ተአምር ሊያልፍ አይችልም አለ። ኢብኑ ሳዕድ ኢብኑ ሒባን منكر الحديث ነው አሉ። ይሄ ሰነዱ ضعيف ነው አሉ። ይሄ ሰነድ ይሄ እንኳን አሁን ይሄ ቃል ይሄ መትን እንደዚህ አይነት እንኳን ነገር ኑሮበት ይሁን ቢባል ማለት ነው እኛ የምንፈልገውን እስከ ዛሬ የምናራግበውን ሐዲስ የምናራግበውን 73 ከ73ኛው አንዷ فرقة الناجية የሚለውን አያመጣም። ይሄ ደግሞ السواد الأعظم ነው የሚለው።
ራሱን ችሎ ሌላ ነው።
ሌላ ነው። السواد الأعظم የሚለው the majority ማለት ነው። ይህ በጣም ብዙ ማህበረሰብ ومنهم ظالم ومنهم مقتصد ومنهم የሚለውን
ለምን አትረብሸን? እኛ እኮ ነን እየታየን ያለ ነው። ሌላ ድምፅ እንደገና
ገብቷል። ومنهم ظالم የሚባለው አለ አይደለም? ቁርአን ላይ የያዘው በጣም majority ይሄ ኢስላም ላይ እንትን ያለው ማለት ነው። ደካማ አለ፣ ከፍተኛ አለ፣ ዝቅተኛ አለ፣ ዓሊም አለ፣ ጃሂል አለ፣ ሙሰማ አለ፣ የቀራ አለ፣ ያልቀራ አለ፣ የሚሰግድ አለ፣ የሚደክም አለ። ያን ሁሉ ሰብስቦ የሚይዘው السواد الأعظم ይባላል። ያ ከሆነ ደግሞ ሐዲሰል ኢፍትራቅ ለአንዲት ፊረቅ ለአንዲት sect ለመስጠት ይሄ ሐዲስ ይሄ እንኳን አሁን ይሄ መቶ ይባል እንደውም sect ቷን ያባርራል። ፊርቃ ማለት እኮ sect ማለት ነው፣ ቡድን ማለት ነው። ስሙ ራሱ ከቁርአን ካለው ጀነራል አስተምህሮት፣ ከነቢዩ የህይወት ታሪክ፣ ከነቢዩ ረሕማትና ረሕማ፣ ነቢዩ ረሕማ ናቸው፣ ነቢዩ ረሕማ ናቸው። ኢስላም ይሄ ቁርአን ከነዚህ ጋር ካሉት ነገሮች ስንወስደው anti ፊርቃ እኮ ናቸው እነዚህ፣ sect አይደሉም። ስለ sect
ራሱ ቁርአኑ እኮ ولا تفترقوا ብሏል እኮ።
ሆ ዓለሚ ስለ ዓለም ስለ world ነው የሚያወራው። ስለ world ሲያወራ ለእያንዳንዱ ህግ አስቀምጦ ነው፣ ለእያንዳንዱ በስርዓት ሰውን በሰውነቱ ካየ በኋላ ከዛ በኋላ እንደገና የሌላ ሃይማኖት ተከታይ፣ የአንተ ሃይማኖት ተከታይ፣ የኢስላም፣ የእንትና፣ የምናምን ሁሉንም አድርጎ አቅፎ ህግ ያስቀመጠ ነው እንጂ የሆነች ቦታ ላይ የሆነች sect ምናምን። ዞሮ ዞሮ ይሄ ሐዲስ አሁን ሁሉ ይሄም ሰነድ ضعيف ነው ቢሆን እንኳን እንደው if ብንል እንደ ሰዋዱል አዕዘም ስለሚል እስኪ በፊት የተቀነቀነለትን አንዷ ስቀር አንዷ ፊርቀቱና ጂያ ናት የሚባለውን እንትን መስጠት አያስችለውም ማለት ነው። على كل حال አሁን አራት ነው ያየነው። አሁን አራት link፣ አራት መስመር አይተናል። አምስቱ መስመሮችም ላይ ሐዲሱ ዶዒፍ እንዲሆን የሚያሳይ የምደባ መስመር አላገኘንም። አንዱ እሱ። ስለዚህ ዶዒፍ ነው ማለት ነው። ሁለተኛው
ሐዲሱን ሰሒህ ሊያደርግ የሚችል ነገር አላገኘንም፣
ምድብ አልተገኘም። ሁለተኛው በዚህ ጉዳይ ላይ እኛ ስለ ፈትዋ አላወራንም። እኛም የተናገርነው ራሱን እንትኑን ነው ያወራነው። የሚያስፈልገው እውቀቱ ማለት ነው። እውቀቱ ላይ ነው አሁን ሌላ ሰው መጥቶ መደመር ያለበት። እዚህ ላይ እውቀት ነው ይዞ መምጣት ያለበት፣ ወይ መጨመር፣ ወይ መመለስ፣ ወይ ማስተካከል፣ ወይ ደግሞ ሌላ ነገር መምጣት ያለበት እውቀት ነው። ጩኸትና ፈትዋ ነውር ነው፣ አይመጣም። እከሌ እንዲህ ብሎናል ነውር ነው። ስለ ዒልም እያወራህ ማለት ነው። ዛሬ ስለ ዒልም እንደው በዒልም ጉዳይ ላይ በጣም በጥናት በምርምር ጉዳይ እኮ እኛ ነበር የመጀመሪያዎቹ። ይሄ የ1400 ዓመት እውቀት knowledge ነው። ይሄ ዓለምን ወንዝ ተሻግሮ ይሄን ሁሉ ምዕተ ዓመት ተሻግሮ የመጣ እውቀት ነው። ማንም አልነካውም። ስለዚህ እውቀት ነው እንድታወራ የሚፈልገው። ይሄ እውቀት ደግሞ ለምን ይጠቅማል ሲባል ዛሬ ያለው ሰው ቀጥተኛ ኔትወርኩን ነብዩ ጋር ለማድረስ ነው። ይሄ እውቀት የሚያስፈልገው ቀጥተኛ direct ኔትወርኩን ማንም መካከል ላይ ገብቶ እንዳይሰባብርበት ለማድረግ ነው የሚጠቅመው ይሄ እውቀት። ይሄን እውቀት ካላወቅክ ግን መሀል ላይ በተሸረፈ ኔትወርክ ልትወድቅ ትችላለህ ማለት ነው። እና በዚህ እውቀት ላይ ነው discuss ለማድረግ እኛ የሚያሰብነው። አስገዳጅም ነው። ይሄን እንትን እስካጠና ነው እስከተመራመርንበት እስከደከምንበት ድረስ ለዚህ ብለን ብዙ ኪታብ እስካነበብን ድረስ ለኡማው ማድረስ ግዴታችን ነው። ለዚህ ስንል ብዙ ኪታብ አንብበናል። ብዙ ነገር አገላብጠናል። ከብዙ ሸኾች ጋር ቁጭ ብለናል። ብዙ የሙስጠላህ ኪታብ፣ ብዙ የኡሱል ፊቅህ መሳሎችን ኪታቦችን አገላብጠናል፣ ቀርተናል። ፕሮግራም እያዝን እየሄድን ማለት ነው። ከመደበኛ ስራችን ወጥተን ቁጭ ብለን ደክመንበታል። ስለዚህ ይህንን ለማህበረሰቡ share ማድረግ ለእኛ ግዴታ ነው ብለን ነው የምናምነው። እና ኢንሻአላህ ይህን የቀሩትን ስንቱን የቀረው ስምንቱን
የተወሰኑ ነጥቦች ይቀሩናል። ኢንሻአላህ በዚህ ሁለት ክፍል ውስጥ የተወሰኑ ጡሩቆቹን መንገዶቹን ለማየት ሞክረናል። ኡስታዝ እንዳልከው ይሄ ጉዳይ ከረጅም ጊዜ ጀምሮ አንተም አእምሮ ላይ ይመላለስ ነበረና እኔም በተገኘሁባቸው መጅሊሶች ሙናቀሻ ሲደረግም አይቻለሁ። በተወሰነ መልኩ ለማየትም እድሉን አግኝቼ ነበርና በጣም ወሳኝ ነጥብ ነው። እንደ ነጥብ መደጋገም ያለበት ጉዳይ ነው። ይሄ ጉዳይ ትንሹም ትልቁም ጋር የደረሰ ጉዳይ ነው። ግን በተሳሳተ መልኩ በተሳሳተ አግባብ ልክ እንደ ቁርአን እንደ ወህይ ተደርጎ የተወሰደበት አግባብ ስላለ በዚህ አግባብ ማውራቱ ይሄ ፈትዋ ላይ ራሱ ስንመጣ እኮ ኡስታዝ እኔ በጣም የሚገርመኝ ነገር ታላቁ ኢማም ኢብኑል ቀይም አልጀውዚያ ዓለይሂ ረሕመቱላህ ኢዕላሙል ሙወቂዒን ዐን ረቢል ዓለሚን ብለው የጻፉት መጽሐፋቸው ላይ ስለ ፈትዋ በጣም ትልልቅ ሙጀለዶችን ጽፈዋል እና ሐታ መጽሐፋቸውን ኢዕላም ብለው ነው እንትን ያደረጉት። እንደው ይሄ በፈትዋ category አይገባም እንጂ ይግባ እንኳን ከተባለ ምን ያህል አላህን ፈርተው ስለ አላህን ወክለው ፊርማቸውን እያሳረፉ እንደሆነ ነው እነዚህ ሙፍቲዎች የሚናገሩትና ፈትዋ ደግሞ ሙዓመላት ላይ ነው፣ ሙክተለፍ የሆኑ ሙዓመላት ላይ ሊገባ ይችል ይሆናል። አማ ሰነዱ ተጣርቶ በዚህ አግባብ ለማህበረሰቡ መድረስ ያለባቸው ነጥቦች ላይ ቁጭ ብሎ ፉቃሃዎች ቁጭ ብሎ ሙሐዲቶች የሪዋያና የዲራያ የተለያዩ ምሁራኖች አይተውት ይሄ ነው ወይም አይደለም ነው እንጂ ሊባል የሚገባው ዛሬ ከራሱ አመለካከት ጋር ተዋህዶለት ስላገኘው ይህንን ባንዲራ ከፍ ማድረግ ከራሱ እንትን ውጭ ሲሆንበት ደግሞ ይህንን ባንዲራ መጣል አይደለም የሚፈለገውና
ሲጀመር ለማህበረሰቡም ግንዛቤ እንዲሆን ፈትዋ ብሎ ማለት ማብራሪያ ማለት ነው። ማብራሪያ ቁርአን፣ ሐዲስ ላይ ኢጅማዕ ላይ ያሉ ነገሮች ዛሬ አዲስ ነገር ይመጣበታል። ለአዲሱ ነገር መፍትሄ ፈልጉለት ተብሎ ለዑለማዎች ይሰጣል። ዑለማዎች ከዋናው ምንጭ ይሄዱና ፈልቅቀው አምጥተው ከዚህ ቁርአን ጋር በዚህ ምክንያት ስለሚሆን ይበቃል ብለው የሚያስቀምጡት ነው ፈትዋ ብሎ ማለት። ያ ፈትዋ እንደየአካባቢው፣ እንደየክፍለ ዘመኑ፣ እንደየሰዎቹ ሁኔታ ሊቀያየር ይችላል። ይሄ ነው ፈትዋ የሚባለው። ይሄ ባቡል ፈትዋ አይገባውም። ይሄ የፈትዋ ጉዳይ አይደለም፣ የጥናትና የምርምር የእውቀት ጉዳይ ነው። ይሄ እዚህ ላይ መምጣት ያለበት፣ እዚህ ሜዳ ላይ መምጣት ያለበት አዋቂ ነው።
ግን እኮ በጥናትና ምርምር በዚህም እኛ በምንለው ተቃራኒም እኮ መሻይኾቹ የጻፉት ጥናትና ምርምር አድርገው እኛ የምንላቸውን ሰነዶችን በሙሉ አጥንተው ሐሰን ነው የሚል ድምዳሜ ላይ የደረሱበት አግባብ ሊኖር እንደሚችል የታዩ ኩቱቦች አሉ።
የታዩ ኩቱቦች አሉ። እኛ መጨረሻ ላይ እናያለን እኮ። አሁን እኮ እኛ ችግር የለም መሰለህ፣ በዚህ መንገድ ላይ የሚሆን በሌላ መንገድ የሚሆን ሰሒህ ያለ የለም፣ ሐሰን ያለ አለ። ሐሰን የሚባል ደረጃ፣ ሐሰን የሚባለውን ደረጃ የተባለውን መንገድ መጨረሻ ላይ እናያለን። አንደኛ ጥያቄያችን የትኛው link ነው ሐሰን የተባለው? ሁሉም ሊሆን አይችልም። ሁሉም ሊሆን አይችልም። እነ ወዱዕ እነ ከዛ ባሉበት አይሆንም። የትኛው link ነው ነው። ይሄ link ኡ ከተገኘ በኋላ፣ መስመሩ ከተገኘ በኋላ ቁጭ እናደርገውና የሐሰንን requirement እናያለን። ሐሰን የሚባለው ሐዲስ ምድብ ምን ምን ያሟላ ሲሆን ነው ሐሰን የሚባለው የሚለው እናያለን። እዛ ጋር መጥቶ ካገኘ ነው። ለምን ሙቀሊድ አንሆንም? ልንቀለድ አይደለም ከሆነ እያጠናን እየቀራን ያለ ነው። ለመቀለድማ መቅራት አያስፈልገኝም እኮ ተቅሊድ ለመሆን። ከተቅሊድ ለመውጣት ነው የቀራሁት። እንቅልፍ የምታነበውም ለዚህ ነው።
በእነኛ በድሮዎቹ ግን እየተቀለድን ነው አሁንም ኡስታዝ።
ያ mandatory ነው፣ አስገዳጅ ነው። ያ ምድቡ እዛው ላይ ራሱ በኢጅማዕ እንትን የተደረገበት ነው። ዑመር ብኑ አብዱልአዚዝ approve አድርገውታል፣ confirm አድርገውታል። ችግር የለውም። እና ያንን ታመጣና የሐሰንን የሚፈለጉ requirement ኦች አሉ። ታመጣና ቁጭ ታደርግና የትኛው link ነው ንገሩን ነው የምንለው። ከኔ ፈትዋ አድርጓልም አይሆንም። Link ኡን ንገሩን። Link ኡ ይመጣና ይመጣል ሰው link ኡን ያመጣና ሐሰን ላይ ወስደነው መስመሩ ላይ ከመጣ ሐሰን ሊዛቲሂ ነው ሐሰን ሊገይሪ እናያለን። ይሄ አሁን ለማህበረሰቡ ለ audience ኡ ስለሚከብድ እንጂ እኛ አሁንም ቢሆን ማየት እንችላለን። ግን ሐሰን ነው የሚለው አካል ሲመጣ ነው እንትን እንላለን ብለን ያልነው እኛ ማለት እንወያያለን የምንለው እንደተነጋገርነው ጩኸት፣ ፈትዋ፣ ስድብ ምናምን እሱ ነውር ነው። እሱ መሆን የለበትም። የሚሆነው ምንድን ነው? በቀጥታ ደውሎ እንዲህ አይነት ፕሮግራማችሁን ሰምቻለሁ፣ እንደ ዕልም፣ እንደ ጥናትና እንደ እንትን አበረታች ነው፣ ግን ስህተት አላችሁ። ስህተታችሁን ህዝቡ እየሰማ ልክ እናንተ ባወራችሁት መንገድ የማሳያችሁ ነገር አለኝ የሚል አካል welcome፣ أهلا وسهلا ومرحبا። ምክንያቱም እኛ ከዚህ እውቀት ጀርባ ሌላ ጀርባ የለንም። ከዚህ እውቀት ጀርባ ሌላ ጀርባ የሚያዘንም እንትን የሚለንም የለንም። ስሜታችንም እንትናችንም እውቀት ጥላ ስር ሆናት አንድ እውቀት ሲመጣ ተመልሰ እዛው ነው የምትገባው እና በዚህ መልኩ ነው የሚሆን። ማህበረሰቡም ቢሆን መጮህ አይደለም ወይም ዝም ብሎ እስከዛሬ ነግራችሁን ስታበቁም ማለት አይደለም ያለበት፣ አይባልም። እንደዛ አለፈ እኮ እሱም አይባልም። መባል ያለበት እንዲህ አይነት
እንደዛ ስትል ኖረሃል። ግን ይሄን
እኔ ብያለሁ፣ አስተምሬዋለሁ። ይሄን ሐዲስ ሶሒህ ነው ብዬ አስተምሬያለሁ። እና ምንድነው መሆን ያለበት?
አይ አንዳንድ ጊዜ ይሄ ልጠይቅህ የፈለግኩት ኡስታዝ፣ ምናልባት ብዙ ጊዜ ትላንት ከትላንት ወዳ ስትል የኖርከውን ዛሬ no ይሄ አይደለም እንደዚህ ነው ብለህ ስትመጣ አንዳንድ ዑለማዎች እና ዱዓቶች ያፍራሉ። እንዴ ትላንት ብዬው የለ እንዴ፣ ትላንት እንዲህ ብዬ አስተምሬ ዛሬ እንደገና በዚህ ተቃራኒ ባስተምር ሰውስ ምን ይለኛል? ኧረ ይሄን ነገር እኔ ከምለው አንተ ብታወራው ይሻላል የሚሉ ዑለማዎች አጋጥመውኛል። እና ሰውም እንደ አይብ ይቆጥረዋል።
ማህበረሰቡ ትላንት እኔ እኮ በአንድ ወቅት እኮ ሰኢድ ይሄን ሐዲስ ሶሒህ ነው ሲል ሰምቻለሁ የሚል ሰው ይኖራል። እሱ መብቱ ነው ማለት የሰማው ሰው ስል ስለሆነ እሱ መብቱ ነው። ለምንድን ነው ለውጥ የመጣው የሚለውንም ሀሳብ ማንሳት ይችላል። ለእሱ የሚነገረው ነገር ይኖረዋል። ለምን የአእምሮ ባለበት የዛን ጊዜ ቀርቶ አይደለ ነገ ሌላ ነገር ትቀራለህ። እስከዛ ከዛን ጊዜ ጀምሮ ብዙ ብዙ ርቀት ብዙ የእውቀት እንትን ነው እንትን የተባለው እና የእውቀት ለውጥ ነው። ሌላ እንትን የለውም። የአቋም የምናምን ሳይሆን ድሮ ከነበርንበት ጅህልና
የዑለማዎችን ባህሪ ነው። በነገር ላይ ጅህልናም ላይሆን ይችላል። ዓሊም ሁሌም እየተመራመረ ነው የሚኖረው። ሁሌም እያየ ሁሌም እየቀራ ስለሚኖር እንደየሚቀራውና እንደየአእምሮ ስፋት Approve እያደረገ እያዳበረ update እያደረገ ነው የሚሄደው። ከፈትዋም አንጻር ቢአው ሲለይ ቅድም እንዳልከው አሽኻሶች ሲለዩ ሁኔታዎች ሲለዩ ምናምን ሊቀያየር ይችላልና ይሄ እንደ አይብ መቆጠር የለበትም።
ይቀይራል፣ ጣሊብ ዒልም ግን በእኛ ደረጃ ከኛ አካባቢ ወይም ከኛ በላይ ያሉ ሰዎች ትላንትና የላይ ሲል የነበረውን ዛሬ እንዴት አለ አይሉም። የሚሉት ነገር ይሄ ትክክል ነው ትክክል አይደለም ብሎ እንደ እውቀት ወይም መቀበል ነው ወይ ሌላ እውቀት ሌላ ተለዋጭ የሆነ እኛ የተሳሳትነው link ካለ መምጣት ነው። ስለዚህ እንደ እንትኑ እንደ ዝቅተኛው ማህበረሰብ አብረው ከጮሁ እንዴት እንዴት ካሉ ለነሱ ነውር ይሆናል። ለእኛ ግን ምንም ነውር የሚባል ነገር የለውም። ምን ሲባል ያወቅከውን አሁን እኮ ተናገርኩኝ እኮ አሁን አቡ ሙአዊያ ባወሩት ሙአዊያ ዋቢ አድርጎ በመጣው link ላይ ያለውን አውርቻለሁ። የሆነ ሰው መጥቶ ወይም አንብቤ ዛሬ ማታ ካነበብኩ ቀይሮ አልጧል። እውቀቱ ካስቀየረ ኖሌጁ ካስቀየረ ትቀይራለህ። ምንም እንትን የለውም።
አዎ ይሄን ግን አንተ ነህ እንዲህ እያልክ ያለኸው። እኔ ግን በጣም ብዙ ካለኝ ተጅሪባ ካለኝ ከዑለማዎች ጋር ካለኝም ኢሕቲካካት አንጻር እንደዚህ ቁጭ ብለህ እነሱ ሲያቀሩ ምን ሲሉህ እንደ ከጣሊበል ዒልም treat ሲያደርጉህ ማለት ነው። አዎ ይሄ እንደዚህ ነው። ታዲያ ለምንድን ነው ይሄ ማህበረሰቡ ዘንድ መውጣት የሌለበት ለምንድነው መነገር የሌለበት? በዚህ ምክንያት እኮ ህዝቡ እየተለያየ ነው፣ እንዲህ አይነት ችግር እየተፈጠረ ነው ብለህ ስታነሳ አይ ይሄማ ከአእምሯቸው በላይ ነው፣ ለዛሬ አይደርስም ምናምን አይነት የሚባሉ ነገሮች አሉ። ያኛው ተቃራኒ የሆነ ለምሳሌ ይሄን ሐዲስ ከነሙዘጅ ልውሰድልህ። ይሄ ሐዲስ ሰሒህ ነው፣ አዎ ልዩነት አለ እየተባለ በየመስጂዱ ሲሰበክ ትሰማለህ። ነገር ግን አይ ደዒፍ ነው እኮ ሁሉም መንገዶቹ መስመሮቹ ደዒፍ ናቸው ወይም ደግሞ ሐሰን ሊገይሪህ የመጨረሻ ጥጉ ሊሆን የሚችለው ብለህ ስታመጣ አይ እስከ ዛሬ ይሄን ስናስተምር ስለኖርን አሁን ይሄንን ብንል ሌላ እንትን ነው ሌላ ነገር ነው ሊፈጠር የሚችለውና ከዚህ አንጻር ቢቀር ይሻላል የሚባሉ አንዳንድ ሀሳቦችን
ይኖራሉ። ግን እኛ የሰዎች ሀሳብ ላይ አንሄድም። ሊኖር ይችላል። እኛ ሰዎች ሀሳብ ላይ አንሄድም። እኛ የምንሄደው ራሳችን ላይ ነው። እኔ ትላንትናም ሳስተምር የነበረው ባመንኩበት በገባኝ ማንም ሳይገፋኝ ነው። ገብቶሃል? ድሮም economically ም ሆነ ለማንም ጥገኛ አይደለሁም። ሬዲዮ እና ሰዓት ሰርቼ ነው የዛን ጊዜ ያስተማርኩት። አሁንም ቢሆን እሰራለሁ ራሴ እንጂ ማንም እንትን አያደርግም። እውቀት ዛሬም ጥገኛ አይደለሁም። ትናንትናም በዛው ባጠፋሁትም ጥገኛ አልነበርኩም። በማውቀው ዝም ብዬ ነበር የምጮኸው። ግን የዛን ጊዜ የነበረው የእውቀት ደረጃና ያሁኑ ይለያያል። የዛን ጊዜ በእርግጥ ገጠር ነው የቀራሁት፣ ቀርተናል። ግን ዛሬ ያለው ሁኔታ በጣም ብዙ እንደውም እኔ ከቅርብ ጊዜ ወዲህ ነው የኡሱል ላይ ያተኮርኩት። ኡሱለል ፊቅህ፣ ኡሱለል ሐዲስን፣ ኡሱለል ቁርአን ላይ በመበርበርና በየደረስኩበት ቦታ ቁጭ ብዬ ከሸኾች ጋር discuss በማድረግ እንትን ያደረኩት ከቅርብ ጊዜ ወዲህ ነው። እና አሁንም ብዙ የሚቀሩት ነገሮች ይኖራሉ በእውቀት ደረጃ ላይ አሁንም ገና ይቀራል። አሁን ይሄ ኑቃዶች የምትለው የሐዲስ እንትኑ ጋር ልግባ ብትል እያንዳንዱን ለሐፈዘው ስትል እያንዳንዱን ላምጣው ስትል የሚቀር እውቀት ይኖራል። ዛሬ የደረስንበትን ለማህበረሰቡ እነግራለን። ካልሞትን ደግሞ እንደዚህ እንኳን የሚቀየር ነገር ባይኖርም የሚቀየር ነገር ሊኖር ይችላል፣ ላይኖርም ይችላል። ይሄ እውቀት ነው። ማህበረሰብ ለምሳሌ በዚህ ሐዲስ ሶሂህ ነው እያለ ሲል ኑሮ አላለ እሱ እኮ ምንም ችግር የለበት። እንኳን እሱ እኔም ችግር እኮ የለብኝ፣ ወንጀል እኮ አይደለም። ከዚህ በኋላ ወይ ተመልሶ መጥቶ በስነ ስርዓቱ ትላንት እኮ ሰማናችሁ እንደዚህ እንደዚህ እያደረጋችሁ በጣም በተናችሁ አወራችሁት፣ ግን መበተናችሁ ጥሩ ነው፣ የቀራችኋል ያልገባችሁ ነገር አለ የሚል ሰው ከመጣ እኛም እንትን እናስተካከላለን። እሱም እንትን ይሄን ሳይል ዝም ብሎ በደፈናው ምንድነው በሚባለው ከተሄደ እሱ እንደ بالنسبة لنا ችግር የለውም። ማለት እኛ የሰራነው ይሄንን የሆነ አካል እንትን ለማለት ወይም ለምናምን አይደለም። ይሄን የሰራነው لله ثم للتاريخ ነው።
ኢንሻአላህ لله ثم للتاريخ ነው። لله ثم للحقيقة የሚጽፍም ካለ እንግዲህ በቀጣይ የምናየው ነው የሚሆነው። ውድና የተከበራችሁ ተመልካቾቻችን ለዛሬ የነበረን በዚህ ሐዲስ ላይ የነበረን ቀጣዩ ሁለተኛው ፕሮግራም ይህንን ይመስል ነበር። እናንተም እንግዲህ በአካባቢያችሁ እየተወያያችሁበት በአካባቢያችሁ ካለው ዑለማዎች ጋር ይህንን ጉዳይ በደንብ እያያችሁት ይሆናል ብለን ተስፋ እናደርጋለን። ዑለማዎችም ካላችሁ ጣሊበል ዕልሞችም ካላችሁ ልክ እንደኛ እስኪ በደንብ ኢዕቲካፍ አድርጋችሁ ቁጭ ብላችሁ ይህንን ሐዲስ ብቻ እንግዲህ ለረጅም ጊዜ ነው ያየነው። 2 ዓመት ሙሉ አይተናል። ያለምንም ማካበድ ማለት ነው። ሙራጃዓ ተደርጓል። ከተለያዩ መሻይኾች ጋር ለመወያየትም እንትን ብለናል። ግን ወደ ሚዲያ ሊወጡልን ፍቃደኛ የሆነ ሰው አላገኘንም። So ራሳችንን ወደ እናንተ ይዘን ለመውጣት የሞከርነው ይሄንን ይመስል ነበረ የዛሬው ፕሮግራማችን ክፍል 3።
በነገራችን ላይ ሶሂህ ነው የሚል ሰው ሚዲያው ላይ እንዲወጣ ብዙ ደክመናል። እሱን ይዞ በወንድማማችነት ባለበት መልኩ ሊወያይ እንዲችል ብለን ጥረት ለማድረግ ሞክረን ነበር። ሰዎችን treat ለማድረግ ወደ መድረክ ለመምጣት ግን ብዙ ሰው ፈቃደኛ ስላልሆነ አላኩል ያዙ።
ስለዚህ በዚህ አግባብ ኢንሻአላህ ማዕሉማቱ information ወደ እናንተ መድረስ አለበት ብለን ስላሰብን እያደረስን እንገኛለን። ለአደሚና ሚዲያ አዲስ የሆናችሁትና ወንድሞች ካላችሁ subscribe ብታደርጉ መሰል ፊቅሂ፣ ኡሱሊ፣ የተለያዩ ዲን የሆኑ እውቀቶች ወደ እናንተ የሚደርሱበት ቻናል ነው። አብራችሁን ስለነበራችሁ እጅግ አድርጌ ነው የማመሰግነው። ወንድማችሁ አደም መሐመድ ከኡስታዝ ሰዒድ ጋር አብሯችሁ ቆይቶ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።